Premier League season sees Manchester United head south all the way to Brighton. Craig Pawson.
ኧረ ጉዳይ!
ወላይታ ፍቅር መሆኑን አየሁ።
ተመልካቾቼ፣ እንግዲህ በማለዳ ተነስተን ወላይታ ሶዶን ከተማን ልንቃኝ አብረን እየሄድን እንገኛለን። እዚህ ጋር "I love ወላይታ" ይላል። "The land of 50 plus kings" ይላል። 50 በላይ ንጉሶች ያሉባት ሀገር ነች። እኔ እንኳን ከማቀው ካዎ ጦናን አውቃለሁ። የንጉሶች ሀገር ነች። ደስ የምትል የፍቅር ሀገር ነች። በሶዶ እንገኛለን። በጠዋት ሶዶ ላይ እንደ ባህል የሚቆጠር ነገር አለ። እሱ ምን እንደሆነ ታውቃላችሁ? እዚህ ሀገር ጥሬ ይበላል። ይህ ቦታ ሶዶ ያለው መርካቶ ላይ ስንገባ የመጀመሪያው መግቢያው በር ነውና አንደኛው በር ላይ እንገኛለን። ወደ ውስጥ እንገባለን፣ እንጎበኛለን፣ አብረን እናያለን። ብዙ ነገሮች የሚያዝናኑን አሉ። ኑ ተከተል። አባቴ ደህና ነሽ? ተመልካቾቼ፣ የሌለ ነገር የለም። የማይሸጥ እዚህ ከመጣችሁ የማይለወጥ የማይሸጥ ነገር የለም። በጣም ልዩ ያበደ ቲሸርት በ120 ብር፣ 120። ንጹህ ናት። እንዴት ናችሁ? ደህና ናችሁ? እሺ፣ ያበደ ጃኬት አሳየኝ እስኪ። ያበደ ጃኬት።
እዚህ ጋር ግራሚ አስገራሚ ድርጅቱ ዋይፋይ ዳታ መስላ እዚህ ጋር በራሱ ጊዜ ይሰራል።
ዋይፋይ በራሱ ጊዜ ያለው ተመልካቾች። 50 እንጀራ ይዛል። እዚህ እየሰሩ ነው የሚሸጡት። እ? ትልቁ አለ። በስንት ቀን ያልቃል? በስንት ቀን ያልቃል ተሰርቶ? በ15 ቀን ያልቃል። ይሄ አሁን ይሄኛው ስንት ነው? ይሄ 1500 ነው። ይሄኛው ስንት ነው? ይሄ ተመልካቾቻችን፣ አሁንም እንደቀጠልን ነው። የወላይታ ሶዶ የሶዶ ከተማ የመርካቶ ገበያን እያስቃኘኋችሁ ነው። ተከተሉኝ፣ አላለቀም። ነሽ ጎመን ስንት ገባ? ይሄ 20 ብር ነው።
ይሄ 13።
13 ሺህ ነው።
እሺ ግምት።
13 ሺህ የፈረንጅ ነው አይደል? የሀበሻ የለም። 13 13 1300። ተመልካቾች፣ አሁን ያው used ስልኮች የሚሸጡበት አካባቢ ነው የምንገኘው። ይሄ ባለ አራት ነው። ስንት ብር ይሸጣል?
ዋጋ 1000 ብር ነው።
1000 ብር።
አይ ባለ አራት።
ለመጀመሪያ ጊዜ ነው የሚገርም ባለ አራት ሲም ሳይ።
አይደለ?
እናንተ ታውቃላችሁ? እኔ መጀመሪያ ነው ሳይ። ስንት ነው የጫማ?
ጫማ 1200 ብር። 1200 ብር።
1200። ተመልካቾቻችን እንደቀጠልን ነው። ሀገሬን ላስቃኛችሁ፣ ማህበረሰባችንን፣ ባህላችንን፣ ታሪካችንን ላሳያችሁ። እንዴት ነህ?
አሎ ሰላም ነው።
ምን ልታወራ አንተ ነው?
እኔ ያው አንተ እዚህ ጋር አሁን አስተያየት ለመጠየቅ ከመጣህ አስተያየት ለመስጠት ፈቃደኛ ሆኜ ላወራ።
እሺ ስጠኝ።
አሁን እዚህ ጋር ገበያው በጣም የወላይታ ገበያ ምርጥ መርካቶ ገበያ የተባለ በጣም ጽድት ያለች ገበያ እዛ ናት። አሁን ይሄ አጋጣሚ ተቃጥሎ ዝም ብሎ ሰው እንደ ነርክ ተራ የሚጠቀምበት ቦታ ነው። ስለዚህ ግን አስተያየት እኛ በምንሰጠው አስተያየት ለሀገር ልማት፣ ለህዝብ ደህንነት፣ ህዝብ ተመልሶ ሰርቶ እንዲለወጥ ለማድረግ ወጣት ትውልድ ሞልቷል። ወላይታ ላይ ብዙ የተማሩ ሰዎች አሉ፣ ብዙ ምሁራኖች አሉ። እነዚህ ምሁራኖች ደግሞ ያሉት ለሀገር ጠቃሚ ትውልድን ማፍራት ነው። ይህ ትውልድ አሁን ሜዳ ላይ መቅረት የለበትም።
Used የሚባለው በጣም ውዱ ምን ያክል ነው የሚሸጠው?
ውዱ 8000 ብር።
ከዛ በላይ አይሸጥም። ተመልካቾቼ የመርካቶ ጉብኝቴ በሶዶ አላበቃ። ኑ ተከተሉ። እናቴ ቅመማ ቅመም ነው መድኃኒት እንዴት ኖት?
መድኃኒት። አለ።
የምን የምን መድኃኒት አለ? በሶ ቢላ፣ እሺ፣
በሶብላ፣ እንስላል፣
እንስላል፣ እሺ፣ ካቲካላ፣
ወላይታይናን ካቲካላ፣ ካቲካላ፣ ጥብስ ሳር፣
ጥብስ ሳር በወላይተኛ
ጥብስ ማር፣
ጥብስ ማር። እሺ እናቴ ቅቤ አለ አንቺ ጋር? ቅቤ ኪሎ ስንት ገባ?
ኪሎ 650።
650። ንጹህ ቅቤ እናገኛለን። እ እ ንጹህ የሆነው ዝንጅብል ኪሎ ስንት ገባ?
60 ብር።
ካሮት?
ካሮት 80 ብር።
80 ብር ነው ኪሎ። ይሄ ይሸጣል? ማርቲኔሊ ስንት ነው? አየህ ስንት ብር ነው? 200 ብር። Original ማሊያ ያተን ነው። Original Original አለ?
አለ። አዎ።
አሳየኝ።
Original አርሰናሉ original።
የት ነው የማገኘው?
ይሄ አይደለም።
ዳጣ የት ነው የሚሸጠው? ኦሞ ሸለቆ። እንዴት ነሽ? አለሽ? ሁሉ አማን አለሽ እናቴ? ይሄን ዳጣ ልንበላው ነው።
ኧረ ብሉልኝ እንዳታርጋችሁ ምርጥ የወላይታ ምርት።
ምርጥ የወላይታ ምርት አጋጣምሽው እኮ። በዚህ ሙዚቃ ተመልካቾቻችን ይሄን ዳጣ እናፍሰዋለን። እስቲ አቅምሺ ቆንጆ ከምትዩ
ከምንም በላይ ሰላም ለእናንተ መጀመሪያ።
ለአንቺም ሰላም ይገባሻል። የታሸገ ነው።
ብላልኝ።
ወላይታ ካሏት ሀብቶች መካከል አንዱ ዳጣ ነው። የወላይታ ዳጣ ሲባል የትም ሀገር የትም አካባቢ ይታወቃል። ተመልካቾቼ ቀዩሽ ደግሞ ያበደ ነው። ቀዩሽ ወላይታ ምርጥ ዳጣ። ተመልካቾቼ ዳጣው በቃ already ዳጣ እውነት ወላይታ ነው ያለው ማለት ይችላል። እኔ በጣም ዳጣ ማቀው ከጊምቢ ቀጥሎ ድሮ ጊምቢ ደምቢዶሎ ከጊምቢ የጊምቢ መንገድ ላይ ከጊምቢ ከተማ ወጣ እንዳልን መደዳውን ዳጣ ይዞ ልጆች ይቆማሉ። ቆጭቆጫ ነው የሚባለው እኛ አካባቢና ያ ቆጭቆጫ እዚህም አለ። በጣም ነው የሚጥመው፣ በጣም ነው የሚያቃጥለው። ስምህ ማን ልበል?
አሴር ይባላል ነው።
አሴር ማለት ምን ማለት ነው?
አሴር ማለት ደስተኛ ነው ወይ ወፍራም እንጀራ ይባላል።
እሺ፣ ወፍራም እንጀራ።
እንጀራ። አዎ።
Wow! የት ታስቀምጠኛለህ? የት ቆንጆ ቡና ታጠጣኛለህ?
አለ ያው ቡናም እኛ ቤት በጣም ቆንጆ ቡናው ነው ያለው።
የት አካባቢ አንተ የሚመች አይነት ቦታዎች በየቦታው ወላይታ ላይ በአዲስ መልክ እየተለመዱ ነው፣ ደስ ይላሉ።
ቦታም አለ።
እና ለወጣቱ የስራ እድል ፈጥረዋል ወይ የምትለን ነገር አለ ስለዚህ ቦታ?
አዎ፣ ይሄ የወጣቶች ነው። ያው ማዘጋጃና የወላይታ ከተማዎች የፈጠሩ የስራ እድል ነው።
ይሄን የሰሩላችሁ?
አዎ።
Okay።
ይሄ ነው። በጣም ቆንጆ ሁኔታ ነው። ከዚህ በፊት በጣም የማይረባ ቦታ ነው። አሁን ግን ቅርብ ጊዜ ጀምሮ በጣም የሚያምር ሁኔታ ሰሩ። አሁን እኛ ይሄ ማረፊያ ቦታው በጣም በወላይታ ውስጥ በጣም ቆንጆ ሆኗል።
ማላቀውን የሆነ ሻይ አሜሪካን ሻይ ይባላል። አሜሪካን ሻይ ልጠጣ ነው፣ መሞከር እወዳለሁ።
አዎ፣ አሜሪካን ሻይ በጣም አሜሪካን ሻይ ማለት አብዛኛው ሶዶ ውስጥ የለም፣ አዋሳና አዲስ አበባ ነው ያለው።
ስለ አሜሪካን ሻይ ንገረኝ እስኪ። እሺ፣ ከምን ከምን ይሰራል?
በሱ ውስጥ ቀሽር ይገባል። Normal ሻይ በወፍራም ተጨምቆ ይገባል። ሎሚ ይገባል። ቅመም አለ፣ የራሱ የቻለ ቅመም አለ ለሱ የመጣ።
ተመልካቾቼ፣ ቱሪስቶች፣ የተለያዩ እንግዶች ወደ ሶዶ ስትመጡ ኤለም ሻይን ሞክሩት። በጣም ነው የሚጣፍጠው። ውድ ተመልካቾቼ አሁን ደግሞ የምንገኘው በሀጆራ ፏፏቴ ነው። የትም አሳያችኋለሁ አላልኩኝም። መንትያ ፏፏቴ የሚገኘው በወላይታ ዞን ውስጥ ነው። ሀጆራ ፏፏቴ ይባላል። ወላይታ ስትመጡ ቱሪስት ሆናችሁ ለመጎብኘት ስትፈልጉ እውነት ሀጆራን ምርጫችሁ አድርጉ። ምን አይነት ውብ ገጽታ እንዳለን ውድ ተመልካቾች። ታዲያ ይሄን የመሰለ ሀብት እያለን እኛ ኢትዮጵያውያን ለምን እንደምንባላ ሀሳብ ይሆንብኛል። በቅርቡ ጊፋታ በዓል ነው። በጊፋታ እንገናኝ። ጊፋታ ለምትመጡ ተመልካቾቼ ይሄንን ቦታ ላሳያችሁ ፈልጋለሁ። ዮዮ ጊፋታ እያልን ኑ ጊፋታ በዓልን አብረን እናክብር። Wow wow wow! ብታምኑም ባታምኑም ያለነው ወላይታ ላይ ነው። ውድ ተመልካቾቻችን አሁን የምንገኘው በወላይታ ዞን በባሌ ሐዋሳ ከተማ አስተዳደር ስር የሚገኘው የጊቤ 3 ሰው ሰራሽ ሐይቅ ጋር ነው። የሚገርማችሁ ማዶ የሚታየው ሀላላ ኬላ ነው። እንዴት አያችሁ ተመልካቾቼ? እናንተም እንደምትወዱት ተስፋ አደርጋለሁ። የት ሀገር እንሂድላችሁ? የትኛውን ከተማ እናስቃኛችሁ? እናንተ የምትፈልጉበት ጓዳ ጎድጓዳው ሳይቀር እንመጣለን። ቀጣይ ሳምንት በሌላ ቦታ፣ በሌላ ከተማ፣ በሌላ ጊዜ እንገናኛለን። ይህን ፕሮግራም ማዘጋጅላችሁ እኔ ናፖሊዮን ታዬ ነኝ። ከወደዳችሁት በደንብ አድርጋችሁ ሌላ ቦታ እንድንመጣ ጥቆማ ስጡን። አመሰግናለሁ።